የኢትዮጵያን የህወሓት በአባላ በኩል በተከፈተው ጥቃት የተነሳ ለትግራይ ህዝብ ሰብአዊ እርዳታ ይዘው ወደ መቀሌ እየተጓዙ የነበሩ ተሽከርካሪዎች ወደ ኋላ መመለሳቸውን የኢትዮጵያ መንግስት አስታወቀ የሚለው ዘገባ ደርሶናል። የዕለቱ አብይ ርዕስ ነው። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ማምሻውን ላመጡት ህወሓት ጥቃት የከፈተው የኢትዮጵያ መከላከያ ሰራዊት በአካባቢው በሌለበት ሁኔታ ነው ብለዋል። ጉዳዩን አስመልክቶ ቀደም ሲል በትዊተር ገጻቸው ላይ የጻፉት የህወሓት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው ከሰመራ ታጅበው ወደ ትግራይ ሊገቡ ነበር ተብሎ የተነገሯቸው ሰብአዊ እርዳታ የጫኑ የዓለም አቀፉ የምግብ ፕሮግራም WFP 27 የጭነት ተሽከርካሪዎች ወደ መቀሌ እንዳይገቡ ተደርገዋል ነው ያሉት። በሌላ በኩል የህወሓት ኃይሎች በስድስት የአፋር ግንባሮች ከትናንት ጀምረው ከባድ ጦርነት መክፈታቸውን አስተያየታቸውን የሰጡ የአፋር ክልል ነዋሪ ገልጠዋል። መስፍን አራጌ ዝርዝሩን ይዟል።
የተለያዩ አስፈላጊ የሆኑ የእርዳታ ቁሳቁሶችን የጫኑ የዓለም አቀፍ የምግብ ፕሮግራም ተሽከርካሪዎች ወደ መቀሌ እንዳይገቡ አፋር ክልል አብዓላ ውስጥ ታግደው መያዛቸውን ህወሓት አስታወቀ። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በበኩላቸው ለትግራይ ህዝብ ሰብአዊ እርዳታ የጫኑ ተሽከርካሪዎች ህወሓት እያደረገው ነው ባሉት ወታደራዊ ጥቃት ምክንያት ከመንገድ ለመመለስ መገደዳቸውን ገልጸዋል።
ይሄ አካባቢ እንግዲህ በዋናነት ወደ ትግራይ የእርዳታ ማስገቢያ መንገድ ነው። ይህንን አካባቢ ሆን ብሎ በማጥቃት አሁንም የትግራይን ህዝብ በረሃብ ለማጥቃት እየሞከረ መሆኑን ነው እንግዲህ ይሄ የሽብር ቡድን መመልከት የሚቻለው ከዚህ ድርጊቱ። በዚህ ጥቃቱ ምክንያት የዓለም የምግብ ፕሮግራም በኩል ወደ ትግራይ እንዲገቡ ሲደረጉ የነበሩ በርካታ የጭነት መኪኖች እንዲመለሱ ተገደዋል ማለት ነው። እንግዲህ ከዚህ በፊት አንዱ መንግስት ይህንን እርዳታ ለማመቻቸት ሲሞክር የነበረበት መንገድ በዛ አካባቢ ላይ በተለይ ወደ ትግራይ እንዲገቡ በተለያዩ እርዳታ ሰጪ ተቋማት በኩል፣ በዓለም አቀፍ ተቋማት በኩል የሚቀርበውን እህል ለማጓጓዝ እንዲቻል ለሹፌሮች እና ለሚያንቀሳቅሱት አካላት ዋስትና እስከ መስጠት በመድረስ ነበር እንግዲህ መንግስት ይህንን ሁኔታ ሲያመቻች የቆየው። ነገር ግን አሁን እየተፈጸመው በሚገኘው ትንኮሳ ምክንያት እነዚህ እርዳታ እህል ጭነው ወደ ትግራይ ሲጓዙ የነበሩ ተሽከርካሪዎች በተፈጸመው ጥቃት ምክንያት እንዲመለሱ ተገደዋል።
በሌላ በኩል የኢትዮጵያ ውጭ ጉዳይ ሚኒስትር ትናንት ጥር 15 2014 ዓ.ም አውጥቶታል ያለውን መግለጫ ህወሓት አስታውሶ በተለመዱ ውሸቶች፣ ግማሽ እውነቶችና ማዛባት የታጨቀ ብሎታል። መንግስት ከሌሎች ጉዳዮች ጋር ወደ መቀሌ እጅግ አስፈላጊ የሆኑ የእርዳታና የሕክምና አቅርቦቶችን ለማድረስ ተጨማሪ የአየር በረራዎችን እንደሚፈቅድ ቃል ገብቶ እንደነበር ይኸው የህወሓት መግለጫ አመልክቶ በተመሳሳይ ቀን 27 የዓለም ምግብ ድርጅት የጭነት ተሽከርካሪዎች በአፋር መንግስት ተገደው እንዲመለሱ ተደርጓል ሲል ከሷል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ህወሓት የእርዳታ እህሉ ወደ ትግራይ እንዳይገባ ከመከልከሉ በተጨማሪ እስካሁን በብዙ ሺህ የሚቆጠሩ ነዋሪዎችን ማፈናቀሉን ገልጸዋል።
የአባላ አካባቢ ላይ በተፈጸመው ጥቃት ወደ 50,000 የሚጠጉ አካባቢ ሰዎች ከቤት ንብረታቸው መፈናቀላቸውን ነው መረጃዎች እየጠቆሙ የሚገኙት። ነገር ግን ይህን ቁጥር አሁንም ለማጣራት ጥረት እየተደረገ ነው የሚገኘው። እንግዲህ አንዱ ትልቅ ትኩረት ሊሰጠው የሚገባው ነገር እዚህ አካባቢ ላይ የመከላከያ ሰራዊት ምንም አይነት እንቅስቃሴ የለም። ምክንያቱም ቀደም ሲል ሲገለጽ እንደነበረው መንግስት የመከላከያ ሰራዊት ባለበት እንዲጸና የወሰደውን እርምጃ ተከትሎ፣ የወሰደውን ውሳኔ ተከትሎ እንግዲህ ሰራዊቱ ባለበት ጸንቶ ነው የሚገኘው። ነገር ግን አሁንም በዚህ የሽብር ቡድን ምክንያት የተለያዩ ትንኮሳዎች እየተፈጸሙ ነው የሚገኘው ማለት ነው። ይሄ ደግሞ በዋናነት በተለይ እዚህ ቦታ ላይ ለምን ተብሎ ጥያቄ ሲነሳ ይሄ ቦታ ዋነኛ ወደ ትግራይ የእርዳታ እህል ሊገባበት የሚችል መንገድ ነው እና ይህንን ለማስተጓጎል ነው እንግዲህ በዚህ የሽብር ቡድን በኩል ጥቃት እየተፈጸመ የሚገኘው ማለት ነው።
በሌላ በኩል ስማቸውን ከመጥቀስ የተቆጠቡ የአካባቢው ነዋሪ ለአሜሪካ ድምፅ እንደገለጹት ትግራይን በሚያጎራብቱ የአፋር አካባቢዎች ከትናንት ጀምሮ የተጠናከረ ወታደራዊ ጥቃት በህወሓት ኃይሎች እየተሰነዘረ መሆኑን ይናገራሉ።
አብዓላ ከተማ ብቻ ስድስት ግንባር ላይ ነው የከፈቱት። ከአብዓላ ደግሞ ቀጥሎ በራሕሌ የምትባል ወረዳ አለች። እሱ ወረዳ ላይ ደግሞ አሰዳ የምትባል ግንባር ላይ ደግሞ ጦርነት ከፈቱት። ከአብዓላ ወደዚህ ደግሞ መጋሌ የምትባል ወረዳ ደግሞ ሁለት ቦታ ነው ጦርነት የከፈቱት። ትናንትና 7 ሰዓት ጀምሮ እስካሁን በጣም ከባድ ጦርነት ነው እየተካሄደ ያለው። እነሱ ከባድ መሳሪያዎች ስላላቸው ህዝብ የሚበዛበት አካባቢዎች እየተኮሱ ይገኛሉ። ከባድ መሳሪያዎች እና ህጻናት፣ ሴቶች እና አዛውንቶች ማፈናቀል፣ ሰዎቹ ከዛ አካባቢ ሲፈናቀሉ መንቀሳቀስ የማይችሉ በመሆናቸው ያሉበት ሰፈሮች ላይ እየተጨፈጨፉ ይገኛሉ።
አሁን በጦርነቱ ምክንያት የህወሓት ኃይሎች የገቡባቸው አካባቢዎች አሉ አፋር?
አዎ፣ አካባቢዎች አሉ። አሁን እነዚህ ስድስት ግንባሮች ላይ ጦርነት ሲከፍት አብዓላ የምትባል ከተማ ሙሉ በሙሉ ይዘዋል። መጋሌ ደግሞ የተወሰነ ሶስት ቀበሌዎች ይዘዋል። በዛ በአብዓላ በኩል ደግሞ አንድ ቀበሌ እንደያዘ መረጃ ደርሶናል።
የአፋር ብሔራዊ ክልላዊ መንግስት ጉዳዩን አስመልክቶ ዛሬ ባወጣው መግለጫ የሽብር ቡድን ሲል የገለጸው የታጠቀ ኃይል በአፋር ክልል በኪልበቲ ረሱ ዞን በኩል በአብዓላና በመጋሌ ወረዳ የከፈተውን ውጊያ አጠናክሮ መቀጠሉን ይዘረዝራል። የትግራይንና የአፋርን ህዝቦች በማጋጨት የማይረባ ትርፍ ለማግኘት እየጣረ ነው ያለው መግለጫው በሚያደርሰው ጥቃትም የአፋር ንጹሐን ኢላማ ሆነዋል፣ የሽብር ተግባሩንም አስፋፍቶ ቀጥሏል ብለዋል። በዛሬው ዕለት በከባድ መሳሪያ የታገዘ ጦርነት አካሂዷል ያለው መግለጫው በኪልበቲ ረሱ ዞን የሚገኘውን የአፋር ክልል ወሰን ጥሶ በመግባት በአብዓላ፣ መጋሌና በረሃሌ የሚገኙ በርካታ ንጹሐንን ለጉዳት ዳርጓልም ነው ያለው መግለጫው። ህወሓት በአራት ዞኖች ውስጥ የሚገኙ 21 ወረዳዎች ላይ ወረራ አድርጎ ለሚሊዮኖች መፈናቀል፣ በቢሊዮኖች ለሚገመት ንብረት ውድመት ምክንያት መሆኑን ያስታወሰው መግለጫው እውነቱ ይሄ ሆኖ ሳለ ለትግራይ ህዝብ እርዳታ በአፋር አብዓላ በኩል እንዳያልፍ ተደረገ ብሎ መክሰሳቸውን የሰጡት የአዳር ወረዳ መንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ አብዱ አሊ ህወሓት ከአማራና አፋር አካባቢዎች በጦርነት እንዲወጣ ከተደረገ በኋላ አብዓላና አካባቢዋ ላይ የከባድ መሳሪያ ጥቃት መሰንዘር ከጀመረ ወር እንዳለፈው አስታውሰዋል።
መቀሌ ከከተመ ጀምሮ አብዓላ ላይ የጀመረው ጦርነት እስካሁን ድረስ አልቆምም። የአካባቢው ጥበቃ ሚሊሻዎች፣ የቀበሌ ሚሊሻዎች እና ወረዳዎች ላይ የነበሩ ፖሊሶች እና ሲቪሊያን ላይ ነው ጦርነቱን እያካሄደ ያለው። በአካባቢው የሀገር መከላከያ ሰራዊት የለም። ስለዚህ አብዛኛውን በመድፍና በከባድ መሳሪያ የታገዘ ጥቃት እየፈጸመ ያለው ሲቪሊያን ላይ ነው። አንደኛ እዚህ ያጋጠመው ሽንፈት በቀል ነው። ሁለተኛ ደግሞ ብቸኛ መንገዱን ለመዝጋት የሚያደርገው ጦርነት ነው እዚህ አካባቢ ላይ ማለት ነው።
ኃላፊው ጦርነቱ አሁንም መቀጠሉን አስታውሰው የህወሓት ኃይሎች ዘልቀው የገቡባቸው የአፋር አካባቢዎች እንዳሉም ተናግረዋል።
እስካሁን ድረስ ጦርነቱ አልቆመም። አሁን ዳሎል፣ በራሕሌ፣ ኮነባ፣ አብዓላ፣ መጋሌ ትግራይን የሚያዋስኑ አምስት ወረዳዎች ላይ በሙሉ ጦርነት ከፍቶ ይገኛል።
አንዳንድ የአካባቢ ነዋሪዎች አብዓላ ከተማንም ተቆጣጥረዋል የሚሉት አስተያየት አላቸው እና በዚህ በኩል እናንተ የደረሳችሁበት መረጃ ይኖር ይሆን?
አዎ፣ የአብዓላ ከተማን ከፊሉን እንደተቆጣጠሩ ነው ያለን መረጃ የሚያሳየው ማለት ነው። ምክንያቱም ከዚህ ቀደም የነበረው ጦርነት በተለየ መልኩ ኃይሉን በሙሉ በተለያዩ ግንባሮች የነበረውን ኃይሉንና ለዚህ ጦርነት ሲያሰለጥናቸው የነበሩትን ወታደሮቹን እና ከባድ መሳሪያዎቹን በሙሉ አሰልፎ በሁለተኛ ምዕራፍ እንደ አዲስ ጦርነቱን የከፈተበት ሁኔታ ነው ያለው እዛ ቦታ ላይ ማለት ነው።
የህወሓት ቃል አቀባይ ጌታቸው ረዳ የአብዓላው ጦርነት በአፋር ታጣቂዎችና በኤርትራውያን አጋሮቻቸው የተቀሰቀሰ ነው ሲሉ ይከሳሉ። እንደተነገረን ከሆነ ከሰመራ ታጅበው ወደ ትግራይ ሊገቡ የነበሩ ሰብአዊ እርዳታ የጫኑ 27 መኪኖች ወደ ትግራይ መግባት ነበረባቸው። ሆኖም እንደ ማስተባበያ የቀረበው የአፋር ክልል መንግስት በአካባቢው ጦርነት በመኖሩ ከለከለ የሚል ነው ሲሉ ነበር ቃል አቀባዩ የገለጹት። ይህ መንግስት ሳያውቀው ይፈጸማል የሚል እምነት እንደሌላቸው የገለጹት አቶ ጌታቸው ለህዝባችን ሰብአዊ እርዳታ እንዲደርስ እንፈልጋለን፣ ለጥቃቅን ጀብዱ ፍላጎት የለንም ሲሉ በትዊተር ገጻቸው ላይ አስፍረዋል። አያይዘውም ዓለም አቀፉ ማህበረሰብም ትኩረት እንዳልሰጣቸው አመልክተዋል። ይሁን እንጂ በአፋር ክልል የአዳር ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ በአቶ ጌታቸው የተሰነዘሩትን ትችቶችም ሆኑ አስተያየቶች አይቀበሏቸውም። እንደሳቸው አባባል ህወሓት አካባቢውን እንኳንስ የእርዳታ ተሽከርካሪ እግረኛ በሰላም የማያልፍበት አድርጎታል ሲሉ ባጸፋው ይወቅሳሉ።
እነሱ በአብዓላ ዋነኛው አስፋልት ከጅቡቲ ዋናው መስመር ከሰርዶ ተነስቶ አፍዴራን አቋርጦ ሬብቲን አቋርጦ አብዓላን አቋርጦ ወደ መቀሌ የሚገባው አስፋልት የሚያልፈው በአብዓላ ከተማ በኩል ነው። እዛ ከተማ ላይ ከዚህ ከሁሉም ግንባሮች ሸሽቶ ጦሩን ጠቅልሎ ወደ መቀሌ ከከተተ በኋላ እንዳለ ወደ አብዓላና ወደ አፋር ግንባር ነው shift ያደረገው ጦሩን ከነ መካናይዝዱ ማለት ነው። ስለዚህ የመጀመሪያውን ጥቃት የከፈተው ደግሞ ይሄ መንገዱ የሚገኝበት የአብዓላ ከተማ ላይ ነው። ከዛን ጊዜ ጀምሮ እስካሁን ድረስ still እስካሁን ድረስ አስፋልቱም ከተማውም በመድፍና በሞርታር እየደበደበ ነው የሚገኘው፣ በታንክም ጭምር ማለት ነው። ከተማዋ ዝቅታ ቦታ ላይ ነው ያለችው፣ እነሱ ደግሞ ከፍታ ቦታ ላይ ነው የሚቀሩት። ወደ ሃይላንዱ area ነው የሚቀሩት። ከዛ ከሃይላንዱ area ወደ ታች አምዘግዝገው የሚጥሉት ከባድ መሳሪያ በሙሉ እንኳን የእርዳታ መኪኖችን አይደለምና እዛ ያሉትን ማህበረሰቦች የሚሸሹትን ማህበረሰቦች እንኳን በትራንስፖርት እንዳይወጡ አድርጓቸዋል። በእግራቸው ነው ወንዝ ለወንዝ ሸጥ ለሸጥ እስከ ኤረብቲ ድረስ እየሸሹ ያሉት፣ ከዛ የተፈናቀሉት፣ ከአብዓላ ከተማ የተፈናቀሉት።
አቶ አብዱ ጉዳዩ በአፋር ብሔራዊ ክልል ብቻ የሚቀረፍ ባለመሆኑ የፌዴራሉ መንግስት ትኩረት እንዲሰጠው መልእክት አስተላልፈዋል። ለአሜሪካ ድምጽ ሬዲዮ መስፍን።